ሐምሌ 30፣ እምነትን የሚሰብር መከራ። ነገር ግን ስር የሌላቸው ስለሆኑ የሚቆዩት ለጥቂት ጊዜ ብቻ ነው። በቃሉ ምክንያት መከራ ወይም ስደት በመጣ ጊዜ ወዲያውኑ ይሰናከላሉ። ማርቆስ ወንጌል ምዕራፍ 4 ቁጥር 17። የአንዳንዶች እምነት በመከራ ከመገንባት ይልቅ ፈርሷል። ኢየሱስ ይህንን አውቆ እዚህ በአራቱ የመሬት አይነቶች ላይ በሰጠው ምሳሌ ላይ ገልጾታል። ቃሉን የሚሰሙ አንዳንድ ሰዎች በመጀመሪያ በደስታ ይቀበሉታል፣ ነገር ግን መከራ እንዲወድቁ ያደርጋቸዋል። ስለዚህ መከራ ሁል ጊዜ እምነትን ያጠነክራል ማለት አይደለም። አንዳንዴ እምነትን ያደቃል። ከዚያም ላለው ይጨመርለታል፣ ከሌለው ላይ ግን ያው ያለው እንኳ ይወሰድበታል የሚለው የኢየሱስ ንግግር እውን ይሆናል። ማርቆስ ወንጌል ምዕራፍ 4 ቁጥር 25። ይህ እምነታችን ከንቱ እንዳይሆንና ይበልጥ እንዲጠነክር አንደኛ ቆሮንቶስ ምዕራፍ 15 ቁጥር 2 ወደፊት በሚገለጠው ጸጋ ባለ እምነት በመከራ እንድንጸና ለኛ የተደረገ ጥሪ ነው። ላለው ይጨመርለታል የሚለው እውነት በመከራ ውስጥ የእግዚአብሔርን ዕቅድ ማወቅ በመከራ አማካኝነት ለማደግ ካሉ ዋና መንገዶች ውስጥ አንዱ ነው። ማርቆስ ወንጌል ምዕራፍ 4 ቁጥር 25። መከራችሁ ምንም ፋይዳ የሌለው ወይም እግዚአብሔር የማይቆጣጠረው አሊያም ጭካኔ እንደሆነ የምታስቡ ከሆነ መከራችሁ ከእግዚአብሔር ያርቃችኋል። ከሌሎች ነገሮች ሁሉ እናንተን ነጥቆ ወደ እግዚአብሔር ከማቅረብ ይልቅ የበለጠ ይለያችኋል። ስለዚህም በእግዚአብሔር ጸጋ ላይ ያለ እምነት በመከራ አማካይነት ጸጋን የሚሰጥ መሆኑን ማመንን ያጠቃልላል።